ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተገናኝተናል። በዛሬ ቪዲዮ አንስተን እንድንወያይበት የፈለግኩት ሀሳብ ምንድን ነው? ዲያስፖራና እርዳታ የሚል ሀሳብ ወይም ጭብጥ ያለው ቪዲዮን ይዤላችሁ የመጣሁት። በጣም በእርግጠኝነት ዛሬ የማነሳው ሀሳብ ከኢትዮጵያ ውጭ ያላችሁ ኢትዮጵያውያንን በጣም አብዛኞቻችሁ አሁን በዚህ ሰዓት እኔ የሚሰማኝን አይነት ስሜት እየተሰማችሁ ሊሆን ይችላል። So ይሄንን ቪዲዮ ከእናንተ ጋር share ማድረግ ፈልጌ ነው ማለት ነው። ምንድነው እንግዲህ አሁን currently social media ላይ እየሰማን ያለ ነው አንዳንድ ነገር አለ ከእርዳታ ጋር በተያያዘ ማለት ነው። እና እንደ መልእክትም ማስተላለፍ ስለፈለግኩኝ ነው። አሁን እንደምታዩት outside ነኝ፣ ውጭ ላይ ነው ያለሁት እና ከጓደኞቼ ጋር አብረን ጊዜ እያሳለፍን ነበር እና አሁን ስለማነሳላችሁ ሀሳብ ተነስቶ ማውራት ገባን ማለት ነው። ምንድነው እሱ? Social media ላይ አንዳንዴ ሰዎች ይመጡና ችግራቸውን ያወሩና እርዳታ ይጠይቃሉ ማለት ነው። እርዳታ መጠየቅ በራሱ ምንም ችግር የለውም። ያ ማለት ሰዎች በህይወታቸው ከባድ ጊዜ፣ ማናችንም ማለት ነው፣ ስለ ነጋችን አናቅም፣ ዛሬ ላይ ስለ መቆማችን እንጂ። ስለዚህ ሰዎች በራሱ ከባድ ጊዜ ሲገጥማቸው ወይ በህይወታቸው ላይ የሰው እርዳታ በሚያስፈልጋቸው ጊዜ ሚዲያ ላይ ይወጡና እንደዚህ ነው እንደዚህ ነው ይላሉ። So አብዛኛው ጊዜ አሁን እኔ መናገር የምፈልገው እዚህ ሀገር ያለን ሰዎች ወይም የትኛውም ከኢትዮጵያ ውጭ ያለ ሰው ቀድሞ እነዛን ችግሮች ወይ የነዛን ሰዎች ቪዲዮ ሲያይ የሚሰማው ምንድን ነው? ስለ ራሱ ወላጅ፣ ስለ እናቱ፣ ስለ አባቱ፣ ስለ እህት፣ ስለ ወንድሞቹ፣ ስለ ጓደኞቹ ሁላ even ያስባል ማለት ነው። ስለዚህ ምንም ሌላ የሚገፋፋው ኃይል ሳይኖር ወይም ደግሞ የሚያብራራላት ሰው ሳያስፈልገው ያንን ቪዲዮ ስላየ ብቻ በጣም ያዝንና ወይ ልቡ ይነካና ማድረግ የሚችለውን ነገር ያደርጋል ማለት ነው። So መደረጉ ምንም ችግር የለውም፣ መጠየቁም ምንም ችግር የለውም። After that ግን የምንሰማቸው ታሪኮች ወይም ደግሞ ከዛ በኋላ ተከታትለው የሚመጡ ነገሮች ጨካኝ እንድትሆኑ ያደርጓችኋል፣ ወይም ደግሞ በቃ የሚመጣው ታሪክ በሙሉ ውሸት ነው ብላችሁ እንዲሰማችሁ ያደርጋችኋል ማለት ነው። So አሁን ምንድን ነው currently ስም ማንሳት ከባድ ሊሆን ይችላል፣ ግን ስለ ሩሃማና ስለ ሀብታሙ ታሪክ በጣም ብዙ ሀበሻ የሚሰማውን ሰምቶ የሚያምነውን አምኖ እርዳታ ተብሎ በተጠየቀው ልክ በጣም ብዙ ዲያስፖራ አድርጓል ማለት ነው። So የመጀመሪያው ነገር እኔ እንደውም አሁን ሀሳብ ማንሳት ካስፈለገም ማንሳት የምፈልገው ይሄንን ለእርዳታ የሚያመጡ ግለሰቦች ወይም ደግሞ ሚዲያዎች ሊሆኑ ይችላሉ። ማንኛውም ሰው ብቻ ይሄ ሰው መረዳት አለበት ብሎ ሲያመጣ መጀመሪያ background ኡን በጣም ማጥራት መቻል አለበት። ምክንያቱም እዚህ ሀገር ያለ ዲያስፖራ ወይም የትኛውም ከኢትዮጵያ ውጭ ያለ ዲያስፖራ አጠቃላይ የራሱን ኑሮ ትቶ፣ ይኸውላችሁ እናንተ አሁን ብዙ ጊዜ ኢትዮጵያ እያለን እንደምናስበው አይደለም የውጭ ሀገር ኑሮ፣ ወይም እናንተ እዛ ሆናችሁ እንደምታስቡት አይደለም። ሰው በራሱ በጣም በ life ኡ challenge አለበት። አሁን ኑሮ በጣም ውድ ነው። Even አሜሪካን ሀገር እኔ ከመጣሁ 7 ዓመቴ፣ በዚህ 7 ዓመት ውስጥ በጣም የሚታይ አይነት የኑሮ ውድነት አለ ማለት ነው። ለምሳሌ የዛሬ 7 ዓመት 100 ዶላር ይዛችሁ የሆነ store ገብታችሁ ግሮሰሪ ለማድረግ የምትገዙት የእቃ መጠንና አሁን 100 ዶላር ምንድን ነው እየገዛ ያለው አይደለ? ስለዚህ ኢትዮጵያ ያላችሁ ሰዎች ምንም ነገር ስታስቡ እንዴት ልታስቡ ትችላላችሁ? ውጭ ሀገር ያለ ሰው ወይም አሜሪካ የሚሆን አውሮፓ፣ ካናዳ፣ wherever አረብ ሀገር ያሉ ሰዎችን ስታስቡ ካላቸው ላይ ቀንሰው ወይም ደግሞ ከተረፋቸው ላይ ቀንሰው ነው የሚልኩት ነው እንጂ ካላቸው ላይ ወይም ከራሳቸው ከኑሯቸው ላይ ቀንሰው ነው የሚልኩልን ብላችሁ አታስቡ። አብዛኛው ሰው የሚያስበው በጣም ከተረፈን ነገር ላይ በጣም በቃ ኖሮን ይሄ extra ነው፣ ይሄ አያስፈልገኝም የምንለውን ብር የምንልክ ነው የሚመስለው። እና አንዳንዴ ሰው እናት አባቱ፣ ወንድም እህቶቹ መርዳት እየፈለገ ማድረግ በማይችልበት ሁኔታ እንኳን ሆኖ እንደዚህ አይነት በጣም ልብ የሚነኩ ቪዲዮዎች ሲመጡ ኑሮውን ትቶ ለዛ ሰው ገንዘብ ይልካል ወይም እርዳታ ያደርጋል ማለት ነው። ከዛ በኋላ ግን after the story like የምንሰማቸው ነገሮች ሌላ እውነት መረዳት ያለበት ሰው እንኳን ሲመጣ ጨካኝ እንድትሆኑ ያደርጓቸዋል ማለት ነው። ምክንያቱም እዚህ ሀገር በጣም በኑሮ የተሳካለት በቃ ጥሩ ኑሮ ነው የሚኖሩት የሚባሉ ኢትዮጵያውያን እንዳሉ ሁሉ በዛም ልክ ደግሞ በጣም ከ life ኣቸው ጋር challenge እያደረጉ በጣም በኑሮ ትንቅንቅ ውስጥ በእውነት ግብግብ ውስጥ የሚኖሩና like እንዴ እነዚህ ሰዎች አሜሪካ ነው ወይስ ኢትዮጵያ ነው የሚኖሩት የሚያስብል አይነት ኑሮም የሚኖር ሰው ደግሞ አለ። ስለዚህ ከእንደዛ አይነት ኑሯቸው ላይ ነው ሰው ከዚህ 100 ዶላር ሆኖለት ሲልክ ወይ 50 ዶላር ሆኖለት ሲልክ የእውነት ተርፎት አይደለም፣ በቃ ካለው ነገር ላይ ነው እየላከ ያለው ማለት ነው። እና አሁን ላይ like አሁን ቁጭ ብለንም እያወራን የነበረው እሱን ነው። Like አሁን ማን ነው የሚታመነው? ማለት ትልልቅ ሚዲያዎችም አምጥተው ከዛ ከኋላ ላይ የምንሰማው ነገር ሌላ ነገር ካለ፣ ሲቀጥል ደግሞ ድሮ ድሮ እንደውም እኮ በጣም መረዳት የሚያሳፍር ነገር ነበር አይደለ? የሰው አይን እንዳያየኝ ኧረ ማለት ችግርን አውጥቶ መናገርና መረዳት በራሱ በጣም ነውር ነገር እንደነበረ ነበር ተደርጎ እንትን የሚባለው። እና ብዙ ጊዜ እናውቃለን እንዴት እንዳደግን ማለት ነው። በአንድ በአባት ደሞዝ እናት የቤት አስተዳዳሪ ሆና ልጆቿን ቁጭ ብላ እያስተማረች like አራት አምስት ልጅ ኖሮ በአንድ የአባት ደሞዝ ብቻ ያ ሁሉ ልጅ እየተማረ ብድር ተበድሮ ከወር እስከ ወር like ለመክፈል ምን ያህል challenge ውስጥ ሆኖ ወላጆቻችን እንዳሳደጉን እናውቃለን። ያ እነሱ እንደውም መረዳትና መጠየቅ ቢኖርባቸው ያኛው ትውልድ ነበረ መጠየቅ ያለበት ብዬ ነው የማስበው። Because በምን አይነት challenge ውስጥ ልጆች እንዳሳደጉ ግን ምንድነው መረዳት በራሱ መጠየቅ በራሱ በጣም ገመናን አሳልፈው እንደማውጣት በጣም እንደ ነውር ስለሚታይ ማለት ነው። አሁን አሁን አንዳንድ ጊዜ በጣም young የሆኑ፣ እውነት ነው፣ በህይወት ላይ በጣም አስቸጋሪ ነገር ከመጣ ምንም ጥያቄ የለውም፣ መረዳት ምንም ችግር የለውም፣ የዛ ተቃራኒ አይደለውም። ግን በጣም silly ለሆኑ፣ በጣም ተራ ለሆኑ ነገሮችም አሁን like ሚዲያ ላይ ወጥቶ መለመንና መጠየቅ በጣም እንደ ጌጥ እየታየ ነው ማለት ነው። እና አንዳንዴ ምንድን ነው like ቆም ብለን ምን ላድርግ፣ like ምን ልጀምርና ምን ጋር ደግሞ ሰውን ልጠይቅ ራሱ ብለን even አንዳንዴ ቆም ብለን ማሰብ አለብን። እንዲሁ በዘፈቀደ ወጥቶ ሰውን እንዲያደርጉልኝ ከማለት ማለት ነው። ከዛ በኋላ ደግሞ የሆነ አይነት ታሪክ፣ የሚያሳፍር ታሪክ ካላችሁ ወይም የምትወጡበት ነገር even እውነተኛ ነገር ካልሆነ ሚዲያ ላይ ባትወጡስ ማለት መሰደቡን፣ መዘለፉን፣ ከዛ በኋላ መተቸቱን ራሱ እናንተ እንዴት እንደምትቋቋሙት I don't know ማለት ነው። ሲቀጥል አሁን እኛም ደግሞ በሰጠነው ልክ የሆነ ነገር ሲፈጠር አንዳንዴ ሰዎች ቆመው እንዲሄዱ የማንፈልገው ነገር አለ። በቃ ሁሌም እየተረዱ፣ ሁሌም እየተደረገላቸው ወይም እኔ ነኝ ያደረግኩልህ እኮ፣ በእኛ እርዳታ ነው እዚህ ጋር የደረሳችሁት፣ በእኛ እርዳታ ነው አሁን ላይ እዚህ ጋር የቆምሽ ወይ አሁን ላይ እዚህ ጋር የቆምከው እየተባሉ like አስተያየት ሲሰጣቸው even ያንን ተቋቁሞ የሚያልፍ ትከሻ I don't know እንዴት እያዳበራችሁት እንደሆነ ማለት ነው። ስለዚህ እዚህ ሀገር ያለው አብዛኛው ሰው ካለው ላይ ቀንሶ ነው እንጂ ከተረፈው ላይ አይደለም እየሰጣችሁ ያለው ማለት ነው። ምክንያቱም ብዙ ጊዜ እናንተ ስታስቡ ምን ሊሆን ይችላል? ለምሳሌ ከዚህ ለወንድም፣ ለእህት፣ ለእናት፣ ለአባት ወይ ለጓደኛ ወይ ለጎረቤት የሆነ ያህል ነገር ሲደረግ እዚያ ያለው በጣም አብዛኛው ሀበሻ ይኸውላችሁ even ልብስ እንኳን ሲገዛ የበጋን ክረምት ላይ የክረምትን በጋ ላይ ነው የሚገዛው፣ በ sale ማለት ነው። ያ ማለት ምን ማለት መሰላችሁ? ኢትዮጵያ ላላችሁ ሰዎች ለምሳሌ የክረምት ልብስ በጋ ላይ አይፈለግም። ያው ትልልቅ ጃኬቶች ናቸው፣ ሹራቦች ናቸው ምናምን፣ በጋ ላይ የሚፈልጋቸው የለም። ስለዚህ store ኦች በ sale በርካሽ በቅናሽ ማውጣት ይፈልጋሉ ከ store ኦች ቦታቸው ማለት ነው፣ ማስለቀቅ ይፈልጋሉ የበጋ ልብሶችን ስለሚያስገቡ። ስለዚህ በጣም አብዛኛው ሀበሻ በጋ ላይ ለሚቀጥለው ክረምት የሚሆነውን ልብስ ይገዛል ማለት ነው በቅናሽ። Maybe ክረምት ላይ $100 ሲሸጥ የነበረ ጃኬት አሁን ላይ maybe 30 ወይ $40 ሊሆን ይችላል የሚሸጠው። ስለዚህ የዛን ያህል ቅናሽ ስላለው እንደዛ አድርጎ ነው like ለሚቀጥለው በጋ ክረምት ዛሬ ላይ ልብሱን ይገዛል ማለት ነው። በተመሳሳይም ደግሞ ልክ ክረምት ሲመጣ የክረምት ልብሶችን ነው store ኦች ማስገባት የሚፈልጉት። ስለዚህ ደግሞ የበጋ ልብስ ማስለቀቅ ይፈልጋሉ። ስለዚህ በተመሳሳይ አሁንም ለሚቀጥለው በጋ ደግሞ አሁን ክረምት ላይ ቁጭ ብሎ በ sale ይገዛል ማለት ነው አንድ ሀበሻ። ስለዚህ በእንደዚህ አይነት የኑሮ challenge ውስጥና ውጣ ውረድ ውስጥ ያለን ሰው ከኑሮህ ላይ ቀንሰህ ላክልኝ ብሎ እንደገና ደግሞ በኋላ ላይ የምንሰማው ታሪክ ሌላ ሲሆን በእውነት በጣም የሚያስጠላና የሚያሳፍር ነገር ነው ማለት ነው። ስለዚህ ሚዲያዎች የሚሆን ግለሰቦች የሆነን ሰው እርዱልኝ ብላችሁ ወደ ሚዲያ ስታወጡ በጣም at least እዚህ ሀገር ላለው ሰው፣ የትኛውም አረብ ሀገር የሚሆን አውሮፓ የሚሆን ላለ ሰው በጣም መጨነቅ አለባችሁ። ምክንያቱም አሁን እንዳልኳችሁ ነው፣ ኑሮ በጣም ጨምሯል። እኔ ራሴ ይገርመኛል አንዳንዴ ሰዎች አሁን አሜሪካ ብለው የሚያስቡትና አሜሪካ አሁን በዚህ ጊዜ ውስጥ እንኳን እንደዚህ የሚታይ አይነት የኑሮ ልዩነት ያለው ሰው፣ ልዩነቱ ምን መሰላችሁ? ለምሳሌ እዚህ ሀገር ሲሆን ትሰራላችሁ፣ የስራ opportunity አለ። ከዛ በኋላ ትከፍላላችሁ፣ ትኖራላችሁ ነው። Maybe ኢትዮጵያ ውስጥ የስራ opportunity እንደ አሜሪካ የለም። ለዛ ሊሆን ይችላል like ልዩነታችን በጣም እንደዚህ ሰፍቶ እየተነገረ ያልሆነው እንጂ እዚህ ሀገርም በጣም የኑሮ ውድነት አለ። ያ የኑሮ ውድነት አለ ማለት ሰው more ይሰራል፣ የሚሰራውንም ደግሞ ለራሱ ለኑሮ invest ያደርጋል ማለት ነው። ስለዚህ ከዛ ላይ ነው እየቀነሰ ልርዳ ብሎም ወይም ደግሞ ታሪኩ አሳዝኖት፣ ያለበት ሁኔታ ወይም ነገሮች አሳዝነውት ብቻ ከኑሮ ላይ ቀንሰው የሚልከው ማለት ነው። እና ከዛ በኋላ የምንሰማቸው ታሪኮች መኖራቸው እውነት መረዳት ያለበት ሰው ሲመጣ ጨካኝ እንድትሆኑ ያደርጋችኋል ወይም እንዳታምኑ ያደርጋችኋል ማለት ነው። ይሄኛው ሰው ከዛኛው ሰው በምን ተለየ የሚል አይነት ስሜት እንዲሰማችሁ ያደርጋችኋል ማለት ነው። ሌላው ደግሞ ለምሳሌ መርዳት ስትፈልጉ እኔ አሁን ብዙ ጊዜ የማደርገውን ነገር ነው የምነግራችሁ። ለምሳሌ በአካባቢያችን ሰዎች አሉ አይደለ? ስናድግ ጎረቤቶች አሉን፣ ጓደኞች አሉን። በጣም በቃ በተለይ ጎረቤት መረዳት መጠየቅ እናትና አባት እንዳለ ሆኖ ነው የምላችሁ። አሁን ላይ ኑሮ ኢትዮጵያ እንዴት እንደሆነ እየሰማን ነው አይደለ? ስለዚህ even ሄደው ከሚመጡ ሰዎች የምሰማቸው ነገሮች አንዳንዴ በጣም ኑሮ ምኑ ጋር እንደደረሰ ያሳያል። ስለዚህ ከእናትና አባት በተጨማሪ ሚዲያ ላይ እንደው የተራገበለትና የተወራለት ሰው ብቻ ሳይሆን በእውነት ስናድግ ያሳደጉን ጎረቤቶች አሉ። በቃ ድሮም እኛ ስናድግም ኢኮኖሚያቸው even ከሰፈር ውስጥ ጥሩ ያልነበሩ ማለት ነው። አሁን ደግሞ በምን አይነት ደረጃ ሊሆኑ እንደሚችሉ ማሰብ ነው። ስለዚህ Even ለቤተሰብ እንደው 5000 ዶላር፣ 5000 ብር ብትልኩ 1000 ብሩን ለነሱ ስጧቸው ወይ 500 ብሩን ለነሱ አድርጉላቸው ብሎ like share አድርጎ እንደመኖር ማለት ነው። እና ሚዲያ ላይ ከሚወራውም ውጭ ደግሞ ሚዲያ ላይ በጣም ብዙ ያልወጡ፣ በየቤቱ ያሉ፣ ብዙ ያልተነገረላቸው ሰዎች አሉ። ስለዚህ እነሱን ከሰፈራችን ከአካባቢያችን ያለንም ሰው ለቤተሰብ በምናደርግበት፣ even አስበን ተሳክቶ ሞልቶ እንኳን ባንልክ ግን ለቤተሰብ በምታደርጉበት በሆነ ጊዜ ያህል እንኳን አንድ ጊዜ የዚህን ያህል ብር ስጧቸው ወይ እንደዚህ አድርጉላቸው ወይ አስቤዛቸውን ገዝቶ like የሆነ ያህል አስቤዛ መቻል ሊሆን ይችላል። እንደዚህ እንደዚህ አይነት ነገር ብናደርግ የእውነት እንደጋገፋለን ብዬ ነው ማስበው። ብዙም ባይሆን ግን ማድረግ ስችል ስችል የማደርገው አንዳንዴ አንዳንዴ፣ ሁሌም ባይሆን ግን ሲሳካልኝ የማደርገው እንደዛ ስለሆነ ማለት ነው። አሁንም ደግሜ ማለት የምፈልገው ሚዲያ ላይ የምትወጡ ሰዎች በጣም ነው የሚያሳፍረው። እየቻላችሁ እንደ mood ወይም እንደ mood እየታየ ነው አሁን አሁን። እኔ መዋደዳችንን የእውነት ኢትዮጵያውያን ይሄ ሚዲያ ላይ ከሚወራው ነገር ውጪ በጣም እርስ በርስ እንደምንተዛዘንና እንደምንዋደድ እንኳን የማየው የሆነ ሰው even story ውን መጥቶ ሚዲያ ላይ ሲናገር ዘሩን አንጠይቅም፣ ቀለሙን አንጠይቅም፣ ቋንቋውን አንጠይቅም፣ ባህሉን አንጠይቅም አይደለ? ሙስሊም ነው፣ ክርስቲያን ነው፣ እንትን ነው፣ እንትን ነው፣ እንትን ነው አንባባልም። ሁሉም ነው አውጥቶ ከኪሱ የሚረዳው። ስለዚህ ይሄ even ሚዲያ ላይ የሚያባላን ነገር ውሸት እንደሆነ ነው ማየው በዛ በዛ ማለት ነው። እና ያንን ነገራችንን በጣም ነው የምወደው። ግን እንደዚህ አይነት ነገር ደግሞ ለሚገባው ሰው፣ በቃ ለተገቢው ቦታ፣ እውነት መረዳት ላለበት ሰው ደግሞ ሲደርስ ምን ያህል በቃ መፍትሄ እንደሚሆን ማለት ነው። ስለዚህ ወደ ሚዲያው የምታመጧቸው ሰዎች እዚህ ሀገርም ላለው ሰው በጣም መጨነቅና ማሰብ አለባቸው። Because አሁንም ራሱ even ስናወራ የነበረው እንደዚህ ነው፣ like እንደዚህ ይባላል፣ ይወጣሉ፣ እንደዚህ ምናምን ምናምን። ከዛ በኋላ ግን የምንሰማው ነገርና የእውነት አሁን እውነተኛውም ባለታሪክ በሚመጣ ሰዓት አሁን ከሆነ ጊዜ በኋላ መሰልቸትና አይ የራሳቸው ጉዳይ መባባል እንዳይመጣ እየተባባልን ስለነበረ እንደው ይሄንን ቪዲዮ ቁጭ ብለን ባልንበት እኔ ለምን share አላረጋችሁም ብዬ ነው። Yeah፣ የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ አዲስ ሀሳብ እንገናኛለን። እስከዛው ድረስ bye።